በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን፣ የእግዚአብሔር ቤተሰቦች፣ ምዕመናን፣ እንደምን ዋላችሁ? እንደምን አመሻችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚመክረን፣ መኖር በምንችለው ልክ የሚያስተምረን የጥበብና የምስጢር ባለቤት አምላከ አበው እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንግዲህ እንደተባለው ያለፉትን ጥቂት ቀኖች መጠነኛ፣ በጣም እጅግ በጣም መጠነኛ፣ ቤተ ክርስቲያኒቱ ካላት ሀብት ንብረት እዚህ ግባ የማይባል በጣም ትንሽ ነገር የነገርኳችሁ የነገርናችሁ ይመስለኛል። የሰማነውን ለመኖር ይርዳን እግዚአብሔር። ነበሩ ከመባልም ይሰውረን እግዚአብሔር። አሁን ለተወሰኑ ደቂቃዎች የምንማርበት ሐሳብ የሚገኘው በመዝሙረ ዳዊት 14ኛው መዝሙር ላይ የሚገኝ ነው። እንደምታውቁት ቅዱስ ዳዊት ከብሉይ ኪዳን ቅዱሳን ነገሥታት መካከል ነቢይነትም ንጉሥነትም የተሰጠው፣ በመውደቅና በመነሳት በጽድቅና በኃጢአት ብዙ ጊዜ በእግዚአብሔር ጋር ከፈተናም ጋር በደስታ መኖር የቻለ፣ ምናልባት ተራ ሰው ሆኖ እግዚአብሔር ጋር መኖር እንደሚቻል፣ ትልቅም ሰው ሆኖ እግዚአብሔር ጋር መኖር እንደሚቻል፣ የበጎች እረኛም ሆኖ እግዚአብሔር ማምለክ እንደሚቻል፣ የሕዝብ እረኛ ንጉሠ ነገሥትም ሆኖ እግዚአብሔር ማምለክ እንደሚቻል ያስተማረ ትልቅ ሰው ነው። ምናልባት ብዙ ሰዎች ሀብት፣ ስልጣን፣ ዝና፣ ውበት፣ ጉልበት፣ እነዚህ የቅድስና መጋረጃዎች በሰውና በእግዚአብሔር መካከል እንደ እንቅፋት እየሆኑ ብዙ ሰው የሚያስቸግሩትን ነገሮች ቅዱስ ዳዊት ግን እነዚህን ነገሮች ቆራርጦ፣ እነዚህን ነገሮች አልፎ እግዚአብሔር ማምለክ እንደሚችል፣ እግዚአብሔር ጋር መኖር እንደሚችል ያሳየ ነው። በበጎቹ ጉረኖም እግዚአብሔር ጋር ነበረ። በቤተ መንግስቱም ሆኖ እግዚአብሔር ጋር ነበረ እና ቅዱስ ዳዊት 150 መዝሙር አለው። የዳዊት መዝሙር በጥቅሉ 150 ነው። 150 ረጃጅምም አለ፣ አጫጭርም አለ፣ መካከለኛም አለ። በተለይ በቤተ ክርስቲያኒቱ አገልግሎት ቅዱስ ያሬድ በሰራው በቤተ ክርስቲያኒቱ አገልግሎት ውስጥ የቅዱስ ዳዊት መዝሙር እጅግ ትልቅ ቦታ አለው። ምክንያቱም የቅዱስ ዳዊት መዝሙር የማያነሳው ነገር የለም፣ የማያወሳው ነገር የለም፣ ያልተናገረው ነገር የለም። ስለ አዲስ ኪዳን ሲናገር በአዲስ ኪዳን ውስጥ እንዳለ ሆኖ መናገር ይችላል። የዘመን ርቀት ሳይከለክለው፣ የዘመን ርቀት ሳያግደው በቦታው እንደነበረ ስለ ልደቱ ሲናገር በቤተልሔም ዋሻ፣ ስለ ስቅለቱ ሲናገር በቀራንዮ አደባባይ፣ ስለ ትንሣኤው ሲናገር በመቃብሩ አካባቢ፣ ዳግም ስለ መምጣቱ ሲናገር ሲመጣ ያየ እስኪመስለን ድረስ ስለ እመቤታችን፣ ስለ ጻድቃን፣ ስለ ቅዱሳን፣ ስለ መላእክት፣ ስለ ክርስቶስ መወለድ፣ መጸነስ፣ መጾም፣ መጸለይ፣ ማስተማር፣ መሰቀል፣ መራቆት፣ ሐሞትና ኮምጣጤ መጠጣት፣ መቀበር፣ መነሳት፣ ማረግ፣ ዳግመኛ መምጣት፣ ስለዚህኛው ዓለም ከንቱነት፣ ስለሚመጣው ዓለም ዘላለማዊነት አሟልቶ የተናገረ ነቢይ ነው። ማን? አይ የላቸውም። ማን ነው? ዳዊት። ስንት ነው መዝሙሩ? 150 ነው። የሚገርመው ነገር ኦርቶዶክሳውያን የተዋሕዶ ሊቃውንት ለምስጋና እንዲመች አድርገው በደንብ አድርገው በምስጋና ውስጥ አስገብተውታል። አባታችን ያውቃሉ። በዐቢይ ጾም እየሰሙኝ በዐቢይ ጾም ምን ቦታ እንዳለ ያውቃሉ መቼም። በእውነት እንደ ወደፊት እሳቸው ይነግሯቸዋል። በዐቢይ ጾም መወድስ ይቆማል። በቤተ ክርስቲያን የሚቆመው ቁመት ምስጋና ሁለት አይነት ነው። የዐቢይ ጾምና የሌላው ቀን የተለየ ነው። በዐቢይ ጾም ጸናጽል የለም፣ ከበሮ የለም፣ ታውቃላችሁ። በሌላው ቀን ደግሞ ጸናጽልና ከበሮ አለ። በዛን ጊዜ ሌሊት የዳዊት መዝሙር በቦታ በቦታው እየገባ ነክ ነኩ እየተፈለገ በእውነቱ መቀመም ያውቁበታል። በእውነቱ የቅድስና ባልትና፣ የመጻሕፍት ባልትና ያላቸው አባቶች መቀመም የሚችሉ አባቶች በቦታ በቦታው አስገብተው እንዴት አስበው ሰርተውታል መሰላችሁ? ምናልባት እኛም ገልጠን አልነገርናችሁም፣ እናንተም ጊዜ የላችሁም። ያለ ጠጠር ያለ ነገር ለመስማት ማችሁም፣ እውነቱን ለመናገር ይከብደናል ነው የምትሉት። ገና እንዲህ አይነት ጠጠር ያለ ትምህርት ሲጀመር ፊታችሁ ከፊል ደመናማ ይሆናል። ብዙ ቦታ ስንሰብክም ችግራችን ይሄ ነው። እውነቱን ለመናገር በሰል ያለ ነገር እንዳንናገር ሰው ይከብደዋል እየተባለ ገለባ ሆነን ቀረን። እናንተም ገለባ ሆነን እኛም ገለባ ቀለና ቀለናችሁ ወርደን ጣልናችሁ። እውነቱን ለመናገር እና ቤተክርስቲያኒቱ የቅዱስ ዳዊት መዝሙር በሁሉም ቦታ አለ። በቅዳሴ ሰዓት ለምሳሌ ወንጌል ከመነበቡ በፊት፣ በነገራችን ላይ ቅዳሴያችን በሁለት ነው የሚከፈለው አይደለ? ስርዓተ ቅዳሴና ፍሬ ቅዳሴ ይባላል። ጻኡ ሲባል ትዝ ይላችኋል? ትዝ ይላችኋል? ጻኡ ማለት ምን ማለት ነው? ውጡ። እነማን? እነማን? ንዑሰ ክርስቲያን። ጻኡ በሉ እስኪ። ንዑሰ ክርስቲያን፣ የክርስቲያን ታናናሾች ማለት ነው። ቅዳሴያችን በሁለት የተከፈለ ነው። እስከ ጻኡ ስርዓተ ቅዳሴ ይባላል። ይሄ ትምህርት ነው በዚህ ክፍል ያለው። ወደፊት አባታችን ተንትኖ ይነግሯቸዋል። እስከዚህ ያለው ስርዓተ ቅዳሴ ነው፣ ትምህርት ነው። በዚህ ክፍል ወንጌል ይነበባል፣ የጳውሎስ መልእክት ይነበባል፣ የጴጥሮስ፣ የያዕቆብ፣ የዮሐንስ፣ የይሁዳ መልእክቶች ይነበባሉ። ስብከት ይሰበካል። ከዳዊት መዝሙር መጥቶ ሶስት መስመር ዲያቆኑ በዜማ ይሰብከዋል። ከወንጌሉ ጋር የሚገናኘው ከወንጌል ጋር የሚገናኘውን አምጥተው በዛ ቦታ እስከዛ ድረስ ለምሳሌ አንድ ሰው ክርስቲያን ለመሆን ፈልጎ ሙስሊም ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል፣ ከሌላ እምነት የመጣ ሊሆን ይችላል። ክርስቲያን ለመሆን ፈልጎ ለመጠመቅ እየተማረ እየጠበቀ ያለ ሰው ምን ይባላል? እሱ ንዑሰ ክርስቲያን ይባላል። እኛ ደግሞ አብየ ክርስቲያን እንባላለን። እኛ አበይት ክርስቲያን እንባላለን። ያን ጊዜ ሲል ዲያቆኑ ያ ይወጣል። አሁን ማዕድ ሊቀርብ ነው፣ ምግብ ሊቀርብ ነው፣ ስጋው ሊቀርብ ነው፣ ደሙ ሊቀርብ ነው። ማበጠሪያ ነው፣ ይሄ መለያ ነው፣ ድንበር አለ። አሁን እንደምታውቁት ጻው የሚባል የለም። ምክንያቱም ሁሉም ይወጣል። ባዶ ራሱ ቄሱ ሁሉ ሊወጣ ይችላል። አያውቅም። እግዚአብሔር ከነ ጉዳችን ስለያዘን ነው። አሁን ጻውን ያንዳንድ ጊዜ እንደ ጻው ማን ሊወጣ ማን ሊቀር ነው? አቡነ ኤልያስ የሚባሉ ጳጳስ ታውቃላችሁ? አሁን ያሉት አይደለም፣ በመኪና አደጋ የሞቱ ታስታውሱ? አስበ ይባላሉ። ብፁዕ አቡነ ኤልያስ በጣም የተማሩ፣ ቢቀድሱ ቢቀኙ ማህሌት ቢቆሙ እንደው አንደበታቸው በሊህ ነበር። ይገርማቸዋል። የተሳለ አንደበት የነበራቸው አባት ነበሩና እሳቸው አንድ ጊዜ ወደ ምዕራብ ሐረርጌ ውስጥ ሊቀ ጳጳስ ነበሩና እነዚህ መናፍቃኑ በዙ፣ ያዛሉ፣ ተሐድሶዎቹ በዙ፣ እየበጠበጡ ቤተክርስቲያን እመቤታችን እየተሳደቡ ክርስቶስ ላይ እያላገጡ እያፌዙ አስቸገሩ። ይታወቃሉ። እና ለማስቀደስ ቆመዋል አሉ እነዛ ተደርድረው። በኋላ ጻኡ ንዑሰ ክርስቲያን ከተባለ በኋላ እናንተ ውጡ ነው ትንንሾቹ፣ እናንተ ሳትወጡ ቅዳሴ አንቀድስም፣ እናንተ ውጡ የተባላችሁ አልሰማችሁ? በግዕዝ ስለሆነ ነው። በአማርኛ ውጡ። አዎ እንዴት ያለ ቆራጥ አባት ነው! አሁን እኮ ይሄ ነው እኮ የቸገረው ነው ለመናገር። እንዴ ጦር አዝማች እኮ ነው ያጣነው፣ አዋጊ እኮ ነው ያጣነው። በዚህ ተዋጉ እንዴ! በእውነት የአድዋ ጦርነት እኮ ድል ያደረግነው አፄ ምኒልክ ስላሉ እኮ ነው አይደል? ጀግና የጦር ጀግና ካለ እኮ ወታደር ይዋጋል። እንደ እስክንድር እንዳለ ወይ እንደኔ ተዋጋ ወይ ስምህን ቀይር አለ ይባላል። እስክንድር እኮ አንድ እስክንድር የሚባል ወታደር ሲሸሽ አገኘው አሉ። ማነው ስምህ አለው። እስክንድር። እንዴ ወይ ስምህን ቀይር ወይ እንደኔ ተዋጋ አታሰድበኝ አለ ይባላል። እና አቡነ ኤልያስ ውጡ አሉ መናፍቃኑ፣ እናንተ እያላችሁ አሁን ስጋው ደግሞ ሊፈተት ነው። የሰደባችሁት ክርስቶስ እኛ ልንበላው ልንጠጣው ነው። ስለዚህ ውጡልን እናንተ አሉ እሳቸው። ለአይነት ጻኡ መለያ ነው እና ከዛ በኋላ ፍሬ ቅዳሴ ይባላል የምንቆርብበት ሰዓት ነው። አባቶቻችን ይህን ሁሉ ጥንቅቅ አድርገው ሰርተውታል። የሚገርማቸው እኔ በጣም የሚገርመኝ እንዴት አይነት እውነት እነዚህ ሰዎች እንደኛ የሚበሉ የሚጠጡ የሚተኙ የሚነሱ ናቸው። እውነት እንደኛ ግዙፍ ስጋ የለበሱ ናቸው። ይገርመኛል አንዳንድ ጊዜ የተጻፈውን ጽሑፍ ሳየው እንዴ የእኛ ሊቃውንት እኮ የ24 ሰዓት እኮ አገልጋዮች ነበሩ። የ24 ሰዓት፣ እኔ አሁን የ24 ሰዓት አገልጋይ አይደለሁም፣ የትርፍ ሰዓት አገልጋይ ነኝ። ኑሮ ያባክነኛል። የልጆቼ ጉዳይ፣ የትዳሬ ጉዳይ፣ የምግብ የልብስ ጉዳይ ገና የሚያባክነን ሰዎች እኮ ገና እንስራችንን ሳንጥል ከነዚህ ክንትላችን የተፈተነው እውነቱን ለመናገር እነዛ አባቶች ግን ዝክንትል የላቸው ሸክም የ24 ሰዓት ሸክማቸው እግዚአብሔር ነው። ጭንቃቸው ወንጌል ነው። ጭንቃቸው ክርስትና። ለዚህ ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን 2000 ዓመት በሙሉ ከቀኝ ከግራ ከላይ ከታች ከጎን የመጣውን ማዕበል ጎርፍ ፈተና አልፋ የመጣችው እነዚህ የብረት አጥር የሆኑ ጀግኖች ሊቃውንት ስለነበሩ ነው እውነቱን ለመናገር። እና ለማለት የፈለኩት ምንድን ነው? ቅዱስ ዳዊትን በየቦታው አስገብተውታል። በቅዳሴ ሰዓት ምስባክ ሆኖ ይቀርባል። በሙታን ፍትሐት ስናደርግ፣ ለሞቱ ወንድሞቻችን እህቶቻችን ሽኝት ስናደርግላቸው፣ ወደ አባታቸው ወደ ክብር ስናሳፍራቸው ጸሎተ ፍትሐት አለ ለሞተ ሰው የምንጸልየው። ምክንያቱም ሽኝት ነው፣ የክብር ሽኝት ነው። በዛ ሽኝት ውስጥ ትልቁን ቦታ የሚይዘው የዳዊት መዝሙር ነው። ሕፃናት ክርስትና ሲነሱ፣ ሕፃናት ክርስትና ሲነሱ የዳዊት መዝሙር አለ። አግብተን ስንሞሸር፣ እየሰማችሁ ነው? አግብተን ስንሞሸር የዳዊት መዝሙር አለ። የትም በሁሉም ቦታ የዳዊት መዝሙር አለ። ምክንያቱም ያልተናገረበት ርዕስ የለም ቅዱስ ዳዊት ስለ ሁሉም ነገር ስለተናገረ። ለዚህ ነው አባቶቻችን እኮ ዳዊት ደጋሚ ይባላሉ አይደል? ታስታውሳላችሁ? አባ ገሌ ምን ይባላሉ? ዳዊት ደጋሚ ናቸው። ውዳሴ ማርያም ደጋሚ ናቸው። ጸላይ ናቸውም አይባልም፣ ደጋሚ ናቸው። ምን ማለት ነው ደጋሚ ማለት እኮ? አባቶቻችን አቡነ ዘበሰማያት፣ አቡነ ዘበሰማያት፣ ይህን ሰባት ጊዜ፣ ይትቀደስ ስምከ፣ ይትቀደስ ስምከ፣ ይትቀደስ ስምከ ሰባት ጊዜ፣ ወይኩን ትምጻእ መንግሥትከ ሰባት ጊዜ እየደጋገሙ አንጀታቸው ልባቸው እስኪደርስ ድረስ ይጸልዩ ስለነበረ ደጋሚዎች ይባላሉ። ይሄ አሁን የኛ ትውልድ መናፍቃኑ ግፊት አለበት፣ የሌላ እጅ አለበት። ድግምተኛ፣ ደጋሚ የሚለው እንደ እርግማን እንደ መጥፎ እንዲታይ ይፈልጋሉ ሰዎች። አይደለም። ደጋሚ ማለት አንዱን ጊዜ ደጋግሞ የሚጸልይ ማለት ነው። ምስጋናው የማያልቅበት እየሳሳ፣ አንድ አባት አሉ ይባላል። ውዳሴ ማርያም ስደግም እየሳሳሁ ነው እንደ ጥሩ ምግብ የምደግመው፣ ያልቅብኛል ብዬ፣ ያልቅብኛል ብዬ። ዳዊቱን ሲደግሙ ይሳሳሉ። ምክንያቱም ሰው መንፈሳዊነት ሲሰማው፣ ቅድስና ሲሰማው እንደዛ ነው የሚሆነው። አሁን እግዚአብሔር ጋር ስትገናኙ እኮ ቅዳሴው ያጥርባችኋል፣ ማህሌቱ ያጥርባችኋል፣ ሰዓታቱ ያጥርባችኋል፣ ሁሉ ነገር ጥሩ ምግብ አለ አንዳንድ ጊዜ። አሁን ጥሩ ምግብ ሲመጣ ወጧን ትንሽ ትንሽ፣ የእኛን የድህነት ኑሮ ታውቁታላችሁ መቼም አብዛኞቻችሁ ዛሬ ሀብታም ከመሆናችሁ በፊት ድሮ ወጥ ትንሽ ወጡ ጣፋጭ ከሆነ እንጀራውን በርከት አድርገን ነካ አድርገን ነው የምንበላው። እንዳታልቅብን ነው፣ እንድታባላ እያነካካ ብላ ይባላል። ምን ማለት ነው? እያነካካ ብላ ማለት ማለት ነው እንዳይጨርሰው ነው። እንጀራና ወጥ እኩል እንዳያልቅ ነው። እኩል ይለቁ ነው። እንጀራው ብዙ ወጡ ያንሳል፣ ግን እያነካከን እኩል ማለቅ አለብን። እና አባቶቻችን ስስታሞች ናቸው ለመንፈሳዊ ነገር። እኛ ዛሬ ገንዘቡ እንደሚያባክነን፣ ዓለማዊ ነገር እንደሚያባክነን፣ ፖለቲካው እንደሚያባክነን፣ በእውነቱ ክርስትናው ላይ አራሙቻ ጨምረን የራሳችንን መጥፎ ሀሳብ ጨምረን እንደምንባክነው እነሱ በዚህ ተቃራኒ ደግሞ መንፈሳዊ ነገር ያባክናቸው ነበር። እና ቅዱስ ዳዊትን 150ውን መዝሙር በየቦታው በየቦታው ሰድረው አስቀምጠውታል። ደርድረው አስቀምጠው ለአመጋገብ ባልትናውን አስውበውታል። እና ቅዱስ ዳዊት በቤተ ክርስቲያናችን፣ መዝሙረ ዳዊት በቤተ ክርስቲያናችን የማይገባበት ቦታ የለም። እንደው 150ውን መዝሙር እንደው በቀን በቀን አንዳንድ እየተተረጎመ 150ውን መዝሙር ብትዘልቁት ከዛ በኋላ ጸሎታችሁ እሱ ይሆን ነበረ። መጽናኛ ነው፣ መረጋጊያ ነው። ለተደሰቱት ደስታቸው እንዲረጋጋ፣ ላዘኑት ልባቸው እንዲጽናና። በእውነት ለእንባችን መሐረብ ነው፣ ለቁስላችን ፈውስ ነው፣ ለስብራታችን ጥገና ነው፣ ለጉድለታችን ሙላት ነው። መዝሙረ ዳዊት ቀላል መጽሐፍ አይደለም ልላችሁ ፈልጌ ነው። እና ቅዱስ ዳዊት በብዙ ጉዳዮች ላይ ተናግሯል። እና በዚህ በ14ኛው መዝሙር ላይ መዝሙሩ 13 መስመሮች ናቸው ያሉት። መዝሙሩ 13 መስመሮች ናቸው ያሉት። እኔ እንደዚህ ዝም ብዬ ምንባቡን በግዕዝ ላንብብላችሁ እስኪ፣ ጆሮአችሁ ይስማው፣ ግድ የለም። ይከብዳል። እኔ ነው እናንተ ምን ጨነቃችሁ? አይክበዳችሁ ምእመናን። እንደው የግዕዙ ሲጠቀስ ደስ ይላል አይደል? ውበቱ የግዕዝ ቋንቋ። አሁን ቻይነኛ እኔ ድልድዩ ሁሉ ቻይነኛ የሚሰማ ይመስላል። አሁን አገር ቤት እኔ ይሄ ሀዌው ድልድዩ ምናምኑ ቻይነኛ ቋንቋ የሚሰማ ይመስለኛል። ምክንያቱም የቻይነኛ ቋንቋ ከድልድይ ጋር ብዙ ጊዜ ከመንገድ ጋር ይገናኛል። ግዕዙ ደግሞ ከምስጢረ ሥላሴ ከምስጢረ ሥጋዌ ጋር ይገናኛል። በእውነት መጻሕፍት የተፈተፈቱበት፣ የተተረጎሙበት፣ ለዘመናዊ የኢትዮጵያ ስነ ጽሑፍ እንደ ውሃ ልክ ያገለገለ ጥንታዊ ሃይማኖታዊ ኢትዮጵያዊ ቋንቋ ነውና እንደው ጆሯችን ሊከረስሰን አይገባም ለማለት ነው። እግዚኦ መኑ የኀድር ውስተ ጽላሎትከ ወመኑ ይቀውም ውስተ መካነ መቅደስከ። ዘየሐውር በንጹሕ ወይገብር ጽድቀ ወዘይነብብ ጽድቀ በልቡ ወዘኢጓሕለወ በልሳኑ ወዘኢገብረ እኩየ ዲበ ቢጹ ወዘኢያጽአለ አዝማዲሁ ወዘምኑድ በቅድሜሁ እኩይ።
ዘያከብሮሙ ለፈራህያነ እግዚአብሔር ዘይምህል ለቢጹ ወኢይነሡ ወዘይለቅሕ ወርቆ በረድእ ወዘይነሥእ ሕርያነ በላዕለ ንጹሕ ዘይገብር ከመዝ ኢይትሀወክ ለዓለም። አለቀ። አይዟችሁ። ለምን ይከስሳል? ደስ አይልም? 14፣ 13 መስመር ነው። እስኪ እንደው መጽሐፍ ቅዱስ ይዛችኋል? ማን አለ? ይዛል? እስኪ መዝሙር 14 እስኪ አንብብላችሁ እስኪ አሁን በግዕዝ ያልኩትን በአማርኛ ይነበብ እስኪ።
መዝሙር 14 ቁጥር
ሙሉዋን፣ አዎ፣ ሙሉዋን ያነበብኳት አጭር ነች። 13 መስመር ነች።
አቤቱ በድንኳንህ ውስጥ ማን ያድራል?
እሺ።
በተቀደሰው
አቤቱ በድንኳንህ ውስጥ ማን ያድራል?
በተቀደሰውም ተራራ ማን ይኖራል?
በተቀደሰውም ተራራ ማን ይኖራል? ጥያቄ ነው። ከዚህ ቀጥሎ ያሏችሁ ስሟቸው። እሺ።
በቅንነት የሚሄድ፣ ጽድቅንም የሚያደርግ፣ በልቡም እውነትን የሚናገር፣ በአንደበቱም የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ፣ ዘመዶቹንም የማይሳደብ፣ ኃጢአተኛ በፊቱ የተናቀ፣ እግዚአብሔርንም የሚፈሩትን የሚያከብር፣ ለባልንጀራው የሚምል የማይክድም፣ ገንዘቡን በአራጣ የማያበድር፣ በንጹሐን ላይ ማማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 13። 13 አይደል? 14 ነው? 12 ነው። እሺ፣ እንግዲህ እዛው እናየዋለን። እንግዲህ አንድ ሰው ረስቶ ሊሆን ይችላል። አሁን ይሄ መዝሙር መጀመሪያ ጥያቄ ነው። 13 አይደል? እንግዲህ ትርጓሜ ላይ ስንማር 13 ነው። መጽሐፍ ቅዱስ 14 ካለ ግን ተጠያቂ አይደለም። ከጥያቄ ነፃ ነው። አሁን ይሄ መዝሙር እግዚኦ መኑ የኀድር ውስተ ጽላሎትከ፣ አቤቱ በድንኳንህ ማን ያድራል? በተቀደሰው ተራራ ማን ይኖራል? ይሄ ጥያቄ ነው አይደል? ጥያቄ ነው። ለመሆኑ በድንኳን ማን ነው የሚኖረው? በተቀደሰው ተራራ ማን የሚያድረው ማን ነው? በተቀደሰው ተራራ የሚያድረው ማን ነው ብሎ ጠየቀና ወደፊት ያሉትን 10 ቃላት ይተነትናል። ይሄ ሁለት ነው። አሁን እነዚህ ሁለቱ ጥያቄዎች ናቸው። አቤቱ በድንኳንህ ማን ያድራል? በተቀደሰው ተራራ ማን ይኖራል? የሚኖረው ማን ነው? ይሄ ጥያቄ ነው። የሚኖረው እንደገና ራሱ ጠየቀና በተቀደሰ በድንኳን ውስጥ ማደር፣ በተቀደሰ ተራራ መኖር የሚችለው ደግሞ ምን አይነት ሰው እንደሆነ ቀጥሎ የተነተነ። ዘየሐውር በንጹሕ ወይገብር ጽድቀ፣ በንጽህና የሚኖር እውነትን የሚያደርግ፣ ወዘይነብብ ጽድቀ በልቡ፣ በልቡ አስቦ እውነትን የሚናገር። የት የሚኖረው? አቤቱ በድንኳንህ ማን ይኖራል? ማን ያድራል? በተቀደሰው ተራራስ ማን ይኖራል? ምን አይነት ሰው ነው አለ ቅዱስ ዳዊት? ዘየሐውር በንጹሕ ወይገብር ጽድቀ፣ በንጽህና የሚኖር በቅንነት የሚኖር እውነትን የሚያደርግ። ምን የሚሆነው? ምን የሚሆነው? ወዘይነብብ ጽድቀ በልቡ፣ በልቡናው አስቦ እውነትን የሚናገር። ምን የሚሆነው? በድንኳን ውስጥ የሚያድረው። ወዘኢጓሕለወ በልሳኑ፣ በአንደበቱ ያልሸነገለ። ምን የሚሆነው? ዘያከብር ማን ነው? በባልንጀራው ላይ ወዘኢገብረ እኩየ ዲበ ቢጹ፣ በባልንጀራው ላይ ክፉ የማያደርግ ወይም ያላደረገ። ምን የሚሆነው? በድንኳንህ የሚያድር። ወዘምኑን በቅድሜሁ እኩይ፣ ኃጢአት በክፉ ኃጢአተኛ በክፉ የተናቀ፣ ጣዖት በፊቱ የተናቀ። ወደኋላ ነው ሌላ ግዕዝ። አይ እሷ ወዘኢያጽአለ አዝማዲሁ፣ ዘመዶቹን ያላሰደበ፣ እናቱን አባቱን ያላሰደበ። ወልድ እኩይ ያጼዕል አባሁ ወእሞ። ሰሎሞን በምሳሌው ላይ ክፉ ልጅ እናቱን አባቱን ያሰድባል አለ። ይሄኛው ደግሞ ምን የሆነ ነው?
ዘመዶቹን ማለት እናቱን አባቱን ማለት ነው። ወንድሞቹን እህቶቹን ማለት ነው። መቼም አንዳንድ ጊዜ እናቶች ክፉ ልጅ መጥፎ ልጅ ሊወልዱ ይችላሉ። የተባረከ ሊወለድ ይችላል። አንዳንድ ጊዜ እኮ ምነው ባልወለድኩኝ የተባሉ ልጆች አሉ። ምነው አንተን ከምወልድ አሉ እኮ እናቶቻችን። ውነው ውሃ ሁነህ በቀረህ፣ ውነው ማኅፀኔን በዘጋው ትሉ የለ ስትናገሩ ስትቆጩ እና እንደዚህ አይነት ማለት ነው። መቼም እናት በልጇ መጠራት ትወዳለች። የእንትና እናት ለመባል እኮ ልጁ ምን አይነት ነው ማለት እኮ መጠራት እኮ አለበት። እንደው ልጇ ቃሚ፣ አጫሽ፣ እንደው ወሮ በላ፣ ማጅራት መቺ ከሆነ የእንትና እናት ምስልጥ ትላለች ሴትዮዋ። ለምሳሌ እንደው አንድ እናት አራት ልጅ ብትወልድና የመጀመሪያው ሰካራም፣ ሁለተኛው አጫሽ፣ ሶስተኛው ቃሚ፣ አራተኛው ዶክተር ቢሆን የማን እናት ሲባል ደስ ይላል? የዶክተር እናት። ልክ እሳቸው ሆድ ቀደው የሰፉ ይመስላቸዋል። እንዴት ደስ ይላል! የሰካራሙ እናት ደስ ይላል። የአጫሹ እናት፣ የቃሚው እናት፣ የወሮ በላው እናት ደስ ይላል። የፓይለት እናት፣ የዶክተር እናት፣ የጳጳሱ የሊቀ ጳጳሱ እናት እንዴት ደስ ይላል! እና እናትና አባቱ ምን ያላደረገ፣ ያላሰደበ፣ ጣዖት አምልኮ ኃጢአት ሰርቶ እግዚአብሔርን አሳዝኖ ያ እንዴ ሔዋን እኮ አባቶቻችን ሲናገሩ ሔዋን የወለደችው 60 ልጅ ነው። የት እንደገቡ አይታወቅም። የሚገርማቸው እሷና እግዚአብሔር ብቻ ነው ቁጥሩን የሚያውቁ። ድንግል ማርያም የወለደችው ስንት ነው? አንድ ነው። አንዱ በቃኝ ይባላል። እንዲህ አይነቱ አንዱ በቃኝ፣ 50 ቢወለድ 50 ነው ጉዱ፣ ከተባረከ ይበቃል አንዱ ይባላል። ዝም ብሎ 50 አንዳንዱ ሰው አንዳንድ ጊዜ ልጅ አጣሁ ብሎ የሚያዝን ሰው አለ። የማይረባ ልጅ መልስ ቢወለድስ፣ አገር አፍራሽ ቢወለድስ? ማህፀን እኮ እነ ሂትለርን እኮ ያበቅላል ማህፀን እኮ አይደለም። እነ ሂትለርን እኮ የማህፀን ውጤት ናቸው። እነ ስታሊን፣ ሌሎችም እኮ እነ አርዮስ፣ እነ ይሁዳም እኮ የማህፀን ውጤት እኮ ናቸው። እና ይሄ ቅዱስ ዳዊት የሚዘረዝራቸው ወዘምኑን በቅድሜሁ እኩይ፣ ክፉ ነገር በፊቱ የተናቀ፣ ኃጢአት በፊቱ የተናቀ፣ ኃጢአተኛ በፊቱ የተናቀ፣ ከወንጀል ጋር የማያብር፣ ከዘረፈ የማይዘርፍ፣ ከቀማ ጋር የማይቀማ፣ ከአታላዩ ጋር የማያታልል፣ ጊዜ ሆዴ ይሙላ ደረቴ ይቅላ የምፈልገው ይሳካ እንጂ ምን ቸገረኝ የማይል፣ በእውነቱ ኃጢአትን የሚጸየፍ ማለት ነው። ዛሬ አይታችሁ እንደሆነ በመላው ዓለም ላይ ከኛ ሀገር ጀምሮ በመላው ዓለም ላይ ወንጀል እንደ ጽድቅ የተቆጠረበት፣ እንዴ አሁን እኮ ሙስና እየተበላ፣ ሙስና አሁን የክርስትና ስም ሙስና ብለው ያወጡ ጉቦ እኮ ነው፣ ሌላ እኮ ነገር የለውም። ግን ምንድን ቢዝነስ እኮ ይባላል አይደል? ግን ቢዝነስ እየሰራ ነው እኮ ነው የሚባለው። አሁን በዚህ በስዞር እኔ ብዙ የሚገጥመኝ ነገር አለ። ብዙ እህቶቻችን እንደው የተንደላቀቀ ኑሮ ውስጥ ገብተው ሰው ኑሯቸውን ነው የሚያየው። የሚይዙትን መኪና ያያል፣ የሰሩትን የገዙትን ቤት ያያል። ግን እነሱ ቁጭ ብለው ሰኛ ላይ ለእኛ ሲያጫውቱን በሚነዱት ውድ መኪና ውስጥ ጭንቀታቸውን ይነግሩናል። በገዙት ውድ ቤት ውስጥ መከራቸውን ይነግሩናል። ያ ቤት እንዴት እንደመጣ፣ ያ መኪና ከየት እንደመጣ፣ የሚለበሰው ውድ ቀሚስና ውዱ ሽቶ ከየት እንደመጣ እነሱ ያውቁታል። ይጎረብጣቸዋል፣ ያሳዝናል። እኛ ሽቷቸው ነው የሚሰነፍ አፍንጫችን የሚስበን፣ እነሱ በሽቶ ውስጥ አፍንጫ የሚሰነፍጥ ሌላ ሽታ ይመጣባቸዋል። በወንጀል የመጣ ስለሆነ፣ በክፋት የመጣ፣ በርኩሰት የመጣ ስለሆነ እና ወደው አይደለም፣ እያንገሸገሻቸው እያንገፈገፋቸው ድህነት በእውነቱ አልባሌ አረንቋ ጥሏቸው የሚሰቃዩ እህቶቻችን በመላው ዓለም በአረብ በአውሮፓ በየትም ቦታ አግኝቻለሁ። እውነቱን ለመናገር ክፉ በፊቱ የተናቀ ዘያከብሮሙ ለፈራህያነ እግዚአብሔር፣ እግዚአብሔርን የሚፈሩትን የሚያከብር፣ ካህናትን የሚያከብር፣ መነኮሳትን ጳጳሳትን የሚያከብር። እኔ በአሁኑ ጊዜ አዝናለሁ። እነዚህ ወጣቶቹ ሰባክያን ከሰሩት ጥፋት አንዱ፣ ከሰሩት ወንጀል አንዱ ካህናቱን ከሕዝቡ ገነጠሏቸው፣ ለዩአቸው። እንዴ ዛሬ በእውነቱ ብዙ ሕዝብ እግዚአብሔር እንደ ይፍቱኝ አባቴ ማለት እኮ እያቆመ ነው ከሞላ ጎደል። ከወጣት ሰባኪና ዘማሪ ጋር እያጨበጨበ ከአባቶቹ ጋር ያለው ግንኙነት እኮ አቆመ። እውነቱን ለመናገር እንዴ ብዙ እናቶች እኮ የንስሐ አባቶቻቸው የስልክ ቁጥር እኮ አያውቁም። የዘማሪ ስልክ ቁጥር፣ የሰባኪ ስልክ ቁጥር ገና ዘሎ ሩጦ ያልጠገበ፣ ገና ያልተረጋጋ፣ ያልሰከነ፣ ስጋው የሚያባክነው፣ ፍላጎቱ የሚጋልበው፣ ፍሬን የበጠሰበት፣ ራሱን ያልገዛ ሰባኪ ስልክ ቁጥር ይዞ ይሰቃያሉ። እውነቱን ለመናገር እና እግዚአብሔር የሚፈሩትን የሚያከብር ማለት ካህናቱን የሚያከብር፣ ለካህናቱ፣ ለመነኮሳቱ፣ ለጳጳሳቱ፣ ሽማግሌዎችን የሚያከብር፣ ታላላቆቹን የሚያከብር። እኔ ሰው ጤነኛ የሚባለው ምዕመናን እየሰማችሁ ነው። ሰው ጤነኛ የሚባለው ሶስት ነገር ሲያሟላ፣ አላበደም የሚባለው እግዚአብሔርን ሲፈራ፣ ሰውን ሲያፍር፣ ውስጡን ሲያዳምጥ። ሰምታችሁኛል? ማንን ሲፈራ? ማንን ሲፈራ? እግዚአብሔርን ሲፈራ። ማንን ሲያፍር? ሰውን ሲያፍር። ሰው ምን ይለኛል? ይሉኝታ እኮ ያስፈልጋል እንዴ! እንደው ዝም ብሎ እኔ ግልጽነት የሚባል ይሄ ዘመን ያመጣው ቋንቋ አለ። ግልጽነት እስከምን ድረስ ነው?
ዝም ብሎ ባዶነትም እኮ ይመጣል እኮ፣ መራቆትም እኮ ይመጣል። እንደ ግልጽነት ነው ተብሎ ሰው ባዶ መቅረት አለበት እንዴ? እግዚአብሔር መፍራት አለበት። ሰውን ማፈር አለበት። ሰው ምን ይላል? ድሮ ወገኖች እንዴ ወጣቶች እያላችሁ እዚህ ውስጥ እንደው ትልልቆች አላችሁ አይደል? አዲስ አበባን በገጠር በአገር ቤት እያላችሁ በልጅ በወጣትነታችሁ ጓደኛ እንኳን ስትይዙ የሰፈር ሽማግሌ እንዳችሁ ትፈልጋላችሁ? እናቱ እንዲያው ታፍሩ ነበር፣ ያፍር ነበር። ጓደኛ እንኳን ቢለው እስከሚጋቡ ድረስ በሕግ እስከሚጸድቅለት ድረስ እኮ እንደው በሌላ እዚህ ቦታ እንገናኝ፣ አንቺን በዛ አንቺን እኔም በዚህ ልሂድ ብለው ሌላ ቦታ እንገናኝ እኮ ይባል ነበር። ዛሬ ኃጢአቱ እንደ ወንጀል ተቆጥሮ እንደ ስልጣኔ እንደ እውቀት ተቆጥሮ በአደባባይ እስከ መሳሳም ድረስ እንደው እግዚአብሔር በእውነት ድህነታችን ይዞን ነው እንጂ እኮ ፈረንጆቹን እኮ እንቀድማቸዋለን በኃጢአት እኮ ነው ለመናገር። አሁን እኛ ጨዋ መስለን የምንታየው ድህነቱ ተብትቦ ያዘ። በየት ያራምድ ሆድ ሳይሞላ ለመዝለልም አይመችም። እና አብዛኛው ሰው እውነቱን ለመናገር ድህነቱ ቀስፎ ይዞት ነው እንጂ አዝማሚያውን፣ ምክንያቱም አልፎ አልፎ የሞላላቸው ሰዎች ስንመለከት የአብዛኛው ሕዝባችን ነጸብራቆች እኮ ናቸው። ጥጋባችን እንዴ ዛሬ በቦሌ በአዲስ አበባ የሚሰሩ እንደው አሁንም እየተጠኑ ያሉ ጥናቶች አሉ። ብዙ የገባ ነገር አለን የሚባለው የአውሮፓውያን ወንጀል፣ የአሜሪካውያን ወንጀል ህዝብ አውሮፓ በአሜሪካ እንደው ባለፈው እየተቀለደ ነበር። አዲስ አሜሪካ ያለችና ልጇ ጓደኛ ሲይዝ ለጓደኛዋ ደውላ እሰይ ልጄ ሴት ሊያገባልኝ ነው ብላ የምስራች ትላለች ይባላል። አገር ቤትም ደግሞ ዛሬ ኃጢአት እየመጣ ነው። አዲስ አበባ በጣም ብዙ ወንጀል፣ ወጣት ህፃናት፣ ወንዶች እየተደፈሩ እኛ ተደፈረ ቋንቋ እንኳ የምናውቀው እኮ ግልጽ ነበር አለ። ዛሬ ተደፈረ ህዝባችን ያልለመደው ቋንቋ እየመጣ ጆሮ የሚቆርጥ ነገር እየመጣ እና ጥንቃቄ ካልተደረገ፣ ጥበቃ ካልተደረገ፣ መንግስት ጥበቃ ካላደረገ፣ የእምነት ተቋማት ይሄን መስራት ካልቻሉ፣ የእምነት ተቋማት ስል እኔ የእኛን ጨምሮ እስልምናውም ሊሆን ሌላውም እምነት ሊሆን ይችላል። አማኞቹን ተኮትኩቶ ጠብቆ ካልያዘ ዛሬ በውጭ የምንሰማቸው ኃጢአቶች እኛም ሀገር ገንዘብ ሳንከፍል ሰተት ብለው እየመጡ እየገቡ ነው። ስለዚህ ዘያከብሮሙ ለፈራህያነ እግዚአብሔር፣ እግዚአብሔርን የሚፈሩትን ምን የሚያደርግ? የሚያከብር። ይሄ ነው በየት የሚያድረው ማለት ነው። በድንኳን ውስጥ የሚያድረው፣ በተቀደሰው ተራራ የሚኖረው። ወዘይለቅሐ ወርቆ ዘይምሕል ለቢጹ ወኢይሔሱ፣ ለጓደኛው ምሎ የማይከዳ፣ ይምላል ግን የማይከዳ። በእውነት አባቶቻችን ድሮ በገጠር የነበራችሁ ሰዎች ባንክ ቤት የለም ብር ማስቀመጫ ታውቃላችሁ። በዚህ በገጠር ያለው የት ነው ብር የሚቀመጠው? እገሌ ቆራቢ ነው ተብሎ ብር ብሩ ብዙ አይደለም እኮ 50 ብር ሊሆን ይችላል። እንደው ግፋ ቢል 100 ብር ነው። 100 ብር ያለው ድሮ በገጠር በቃ ምን ቢጠሩት የማይሰማ ባለጸጋ ማለት ሀብታም ነበር። ድሮ 100 ብር ውድ ነበር። ይገርማቸዋል። ዛሬ አዲስ አበባ 100 ብር ዝርዝር ሲባል ባለፈው ታክሲ ውስጥ ሰውየው እንደ 100 ብር ዝርዝር አለ ወይ ብሎ ጠየቀ። ምክንያቱም 100 ብር ምንም ወድቋል። ዛሬ አዲስ አበባ ላይ 100 ብር ይዛችሁ ምንም አሰቡ። ድሮ ብር ውድ ነበርና ያ ብር የት ይቀመጥ ነበረ? እገሌ ቆራቢ ነው፣ እገሊት ቆራቢ እሷ ጋር ይቀመጥ ይባል ነበር። ዛሬ እንደውም በእውነቱ እጠጭ ጋር ማስቀመጥ ይቻላል። እንደው ሰካ ምክንያቱም ቁርባኑና እንትኑ አልተገናኘም። በጣም ወርዶ ደረጃውን አቅልለነዋል እና ምሎ የማይከዳ በቃሉ የሚገኝ እገሌ በቃሉ ይገኛል፣ እገሊት በቃሏ ትገኛለች። እገሌ የተናገረው ቃሉ ቃሉን አይሽርም፣ ታማኝ ነው። ዘይምሕል ለቢጹ ወኢይሔሱ ወዘኢለቅሐ ወርቆ በርዴ ገንዘቡን ባራጣ ያላበደረ። ዛሬ ባራጣ ማበደር ምን ማለት ነው ታውቃላችሁ? ሰው ብድር ባበደር ኃጢአት አለ። እንደውም ፍትሐ ነገሥት ላይ ልቃሐሰ እምዘመደ ምጽዋት፣ ትክክለኛ ብድር በጊዜው ከተገኘ ከምጽዋት ወገን ይቆጠራል ይላል። እኔ ቸግሮኝ በትክክለኛው ሰዓት አበድሮኝ በትክክለኛው ሰዓት ከመለስኩለት ያ እንደ ምጽዋት ይቆጠራል። ዛሬ ግን ባራጣ ስንት የከበሩ ሰዎች አሉ። ቤታቸውን የገነቡ ኑሯቸውን የመሰረቱ ሰዎች አሉ። ባራጣ አንዱን ብር 100ውን ብር በ30 በ40 ብር እጥፍ እያበደሩ የከበሩ ሰዎች አሉ። በሰው ችግር የሚከብሩ ማለት ነው አይደል? በሰው መከራ የሚከብሩ። አሁን ይገርማቸዋል። እኔ ባለፈው ቆሸ ሰፈር ቆሻሻ ተደርምሶባቸው ወገኖቻችን ሲያጡ ሰምታችኋል አይደል? እንደው እኔም ተናግሬዋል። ምናልባት ሚዲያው ላይ አይታችሁት ይሆናል። ተናግሬያለሁ። እኔ እነዚህ ቆሻሻ ተጭኖባቸው ተገላገሉ። ስንት በየቢሮ ስንት ቆሻሻ የተጫነበት ጭንቅላት አለ። እዛው እኛው ሰፈር የሚገርማችሁ ነገር እኛው ሰፈር እኛ ነበርበት ሰፈር ሰጋቱራ ታውቃላችሁ?
ሰጋቱራ የሆነ ቻይና ህንድኛ ነው የሚመስለው አይደል? ምን ነው ሰጋቱራ? እንጀራ የእንጨት ፍቅፋቂ ነው አይደል? እሱን እንዴት አድርጎ እንደደቀቀላቸው አይታወቅም። እጤፉ ጋር ቀላቅለው እንጀራ አድርጎ የሚሸጡ ሰዎች አሉ። ጀሶ እንደውም አንድ ጓደኛው ጠንከር ሲል እንደ አንተ ይሄን ሰሞኑን የበላው ምንድን ነው ብሎ እየተቀለደ እስከሚደረስ ፊት ነጣ ነጣ አለብኝ ምን ሆንክ ብሎ እስከሚቀለድ እንጀራው ጀሶ ጨምሮ የሚሸጡ እነዚህ ነው እንግዲህ ክርስቲያን ብለን ስንት ክርስቲያን አለን? 50 ሚሊዮን እነ ጀሶ የሚሸጡ ተቆጥሮ ማለት ነው። እነዚህ ተቆጥሮ ነው ክርስቲያን የተባለው። 50 ሚሊዮን እንደዚያው ቁጥር ማሟያ እና እንደዚህ አይነት ትውልድ እየተፈጠረ ነው። እንደዚህ አይነት የሰው ጉዳይ ለህፃናት ባለፈው መድኃኒት ተገዝቶ ለህፃናት ለ2 ዓመት ከ6 ወር ተገዝቶ የመጣው መድኃኒት የሚገርማቸው ነገር የመጠቀሚያ ጊዜ ያለፈ ነው። ለ2 ዓመት ከ6 ይህን የሚያደርገው ከሱዳን መጥቶ አይደለም፣ ከኬንያ መጥቶ እዛው ወገንህ፣ ወንድምህ፣ እህትህ፣ አጎትህ፣ አክስትህ ኢትዮጵያውያን ናቸው። እኔ አንዳንድ ጊዜ እንደው በቢሮ ያሉ ሰዎች ሲባልጉ እንደ ከየት ይምጣ ታዲያ ሰው? እኛው እኮ ነን፣ የአንተ ወንድም እኮ ነው ቢሮ ያለው፣ ሌላ እኮ የአንተ እህት እኮ ናት ስልጣን ላይ ያለችው። እንግዲህ መቼም ከጨዋ ህዝብ እኮ ነው ጨዋ ባለስልጣን መገኘት የሚቻለው አይደል? ከሌባ ህዝብ ጨዋ ሰው፣ ጀግና ወታደር የሚመለመለው ከየት ነው? ከጀግና ህዝብ ነው አይደል እንዴ? ህዝቡ ፈሪ ከሆነ ጀግና ወታደር ከየት ነው የሚመጣው? ስለዚህ እንዲህ አይነት ጉዳዮች ይፈጸማሉ። እነዚህ መታረም አለባቸው። ሰው ህሊናው ሊሞትበት አይገባም። ይህን ባደርግ እግዚአብሔር ይፈርድብኛል፣ ይህንን ባደርግ እግዚአብሔር ይሸልመኛል። ኃጢአትና ጽድቁ እንዳይምታታበት፣ ቅድስናውና ርኩሰቱ እንዳይምታታበት፣ ሁልጊዜ የኪሱ ጉዳይ ብቻ የሚያባክነው፣ የሆዱ ጉዳይ ብቻ የሚያባክነው፣ የትም ፍጪው ዶቄቱን አምጪው አይነት ገንዘቡ ይገኝ እንጂ በምንም አይነት ይምጣ። እንደ ድንገተኛ ገንዘብ ሲመጣ ከየት መጣ ማለት ያስፈልጋል። እንዴ ድንገተኛ ገንዘብ እኮ ሱናሚ እኮ ነው፣ ማዕበል እኮ ነው፣ ጎርፍ እኮ ይመታል እኮ። እንደዚህ ብሎ ብድግ ብሎ አንድ ሰው 1 ሚሊዮን ዶላር ቢሰጣችሁ መደንገጥ አለባችሁ። ለምን ሰጣችሁ? ከበስተጀርባ 5 ሚሊዮን ዶላር መከራ ሊመጣባችሁ ማለት ነው። ለምን ሰጠኝ አንድ ሰው? ያለ ምክንያት ከሰጣችሁ እናንተ ሳታውቁ የሚፈልግባችሁ ነገር አለ ማለት ነው። ድንገተኛ ሀብት እየመጣ እንደው ባለፈው ሚዲያው ላይ ተናግሬዋለሁ። ድሮ ሀብታም ነበር። ድሮ ሀብት ያላቸው ባለጸጋ ይባል ነበር አይደል? አቶ ገሌ ባለጸጋ ናቸው ይባላል። የድሮ ሀብታም እንደምታውቁት ዝክር ይዘክራል፣ የእመቤታችንን የሚካኤልን እየደገሰ ያበላል፣ ያጠጣል። ምክንያቱም የትም አይሄድም እዛው። አሁን ያሉት ባለሀብቶቻችን ኢንቨስተሮቻችን ኢትዮጵያ ውስጥ ካሉ ትልልቅ ሆቴል ውስጥ ናቸው። ድሃ ሊያገኛቸው አልቻለም። ከዛ ከወጡ ዱባይ ወይም አሜሪካ ነው። ድሃ እንኳን አግኝቶ ሊለምናቸው እንኳን አልቻለም። ይገርማቸው ድልድዩ ተሰበረ። ኢትዮጵያ ካሉ ሆቴሉ ድሃ እዛ ማን ያስጠጋዋል? ከዛ ወጥቶ ዱባይ ናቸው፣ የት ያገኛቸው? ስለዚህ ባለጸጋ የሚለው ማለት አሁን ላሉት ባለሀብቶቻችን አይገባም ብዬ እንግዲህ የከፋቸው ባለሀብቶች ሊኖሩ ይችላሉ፣ አላውቅም። ይክፋቸው፣ ምን አገባኝ። እኛ መናገር እንጂ ዘፈተው ይስተር ብፌው ላይ ቀይ ወጥም አልጫም እናቀርባለን። ጨጓራ አለብኝ ካለ ቀዩን ይለፈው፣ ምን አገባን። የእኛ መናገር እንጂ መመደብ የኛ ስራ ነው። ስለዚህ እንዲህ አይነት አሁን ቅዱስ ዳዊት በድንኳን ይኖራሉ፣ በተቀደሰ ተራራ በድንኳን ማደር፣ በተቀደሰ ተራራ መኖር የሚችለው ምን አይነት ሰው ነው? እነዚህን ያላደረገ። ወዘኢለቅሐ ወርቆ በልዴ ወዘኢነሥአ ሕልያነ በላዕለ ንጹሕ፣ መማለጃ በልቶ በንጹሕ ላይ ያልፈረደ። በጉቦ ስንቶቹ በእውነት ንብረታቸውን አጡ፣ ሕይወታቸውን አጡ፣ ከሀብት ወደ ድህነት አሽቆለቆሉ። ጉቦ ሕልያን ያዐውሮሙ አዕይንቲሆሙ ለጠቢባን። ኦሪት ዘጸአት ምዕራፍ 23 ላይ ሕልያን ጉቦ የባለስልጣኖችን ዓይን ያሳውራል። የበላ ዳኛ የወጋ መጋኛ ይባላል አለ። የበላ ዳኛ ያስታውቃል፣ ፊቱ ይገለባበጣል፣ ፍርዱን ይገለብጠዋል። ስለዚህ በገንዘብ ብዙ ፍርድ ተለውጧል። በገንዘብ ብዙ ድሃ ተጨቁኗል። በገንዘብ ብዙ ንጹሕ እስር ቤት ገብቶ ማቋል። ጉቦ በጣም ከባድ ነው። ቅዱስ ዳዊት በድንኳኔ የሚኖር የሚያድር ማን ነው? በተቀደሰ ተራራ የሚኖር ማን ነው ብሎ እነዚህን ጠየቀና መጨረሻው 13ኛዋ ነጥብ ዘይገብር ከመዝ ኢይትሐወክ ለዓለም። እንደዚህ የሚያደርግ ሰው ለዘላለም አይታወክም፣ ልበ ሙሉ ሆኖ ይኖራል። ሰው ገንዘቡን ያገኘው በሸፍጥ ከሆነ፣ በተንኮል ከሆነ እንደበረገገ ይኖራል። እንቅፋት በመታው፣ እሾህ በወጋው፣ እንደው ገንዘቡ የሆነ አደጋ ያ የሰራሁት ኃጢአት ነው፣ የሰራሁት ወንጀል ነው፣ እንደበረገገ ይኖራል። ቃየል አቤልን ገድሎ ሲመለስ ፖሊስ አላየው፣ ሰው አላየው፣ ማንም አላየው። ግን እየበረገገ ነበር የተመለሰው። ለምን? ሕሊናው አሳደደው፣ አይምሮ አሳደደው። እኔ የዛሬ 13 14 ዓመት ይሆናል አንድ ሰው አገኘሁኝ አንድ ቦታና ሰውየው ከሀገሩ ከወጣ 27 ዓመቱ ነው። ከሀገሩ የወጣው ሰው ገድሎ ነው። ማንም አያውቅም። እና እዛ እኔ ያገኘሁበት ክፍለ ሀገር ሄዶ ቤት ሰርቶ ልጅ ወልዶ ባለሀብት ሆኖ በጣም የታወቀ ለቤተ ክርስቲያንም በመንፈሳዊ ቦታ በሁሉ ቦታ የሚገኝ ትልቅ ሰው እና አንድ ትምህርት አስተምሬ ወርጄ እንዲያውም ፈልጌ ነበር እስኪ ብሎ ተነጋገርን። ይኸው እኔ እንደዚህ እንደዚህ ሁኜ ነው የምኖረው፣ ማንም አያውቅም። ሰው የሚያየው ቤቴን ነው፣ ሰው የሚያየው ንብረቴን ነው፣ ሰው የሚያየው የማደርገውን መንፈሳዊ ተሳትፎ ነው። ከልቤ ግን ሸክም ተሸክሜ ነው የምንቀሳቀሰው፣ ቀንበር አለብኝ። የዛሬ 27 ዓመት ከሀገር የወጣሁት ሰው ገድዬ ነው። ፖሊስ አያውቅም፣ ህብረተሰቡ አያውቅም፣ ማንም አያውቅም። ግን ህሊና እረፍት ነሳኝ። እፎይ ብዬ ተኝቼ ማደር አልቻልኩም ማለት ሰው። እንዲህ አይነት ሰው የትም ቅድም ነገር ቃየል አቤልን የገደለው ማን ነው? ቃየል። ፖሊስ ነበር በአካባቢያቸው አልነበረም ማለት ነው። ግን ሰው ቃየል ከአቤልና ከቃየል ማን ነው እረፍት ያጣው? ቃየል ነው። ያማ ሞተ ተገላገለ። እስካሁን የዋህ አቤል እኮ ይባላል። ቢቆይ እኮ ሌላ ጉድ ይመጣበት እኮ ነበር። እንኳን በጊዜ ሞተ፣ እንኳን ተጠናቀቀ። ይሄኛውን ጉዱ የፈላው እንጂ በቃ ወፍ በበረረ ዘንግ በተወረወረ ኮሽ ባለ ቁጥር መከራ መጣ ብዬ ላይ በረግግ ነበረ። ምክንያቱም ህሊና የሚባል ነገር አለ። ይህ ህሊናን ማዳመጥ ያስፈልጋል። አንዳንድ ጊዜ እኮ ኃጢአት ሰርተን ሰው አያውቅብን ምን አያውቅብን፣ ግን ህሊና እረፍት ያጣል። እኔ በትዳራቸው የባለጉ ወንዶች ሚስቶቻቸው ሳያውቁባቸው እንደበረገጉ ቤት ውስጥ የበረገገ ቆቅ ይሆናሉ። ምክንያቱም ማን አለ ከውስጥ ማን አለ? ህሊና አለ። ይህ ህሊና ደግሞ የሚረጋጋው በንስሐ ነው። ሸክሙ የሚራገፍለት በለቅሶ ነው። ሰው አባቴ አጥፍቻለሁ ማለት እኮ ሸክም ማራገፍ እኮ ነው። ስለዚህ ቅዱስ ዳዊት እነዚህን ያላደረገ ለዘላለም ሳይታወክ ይኖራል። በሀብቱ ይደሰታል፣ በልጆቹ ይደሰታል፣ በስራው ይደሰታል። በተሰማራበት የስራ መስክ ሁሉ እየበረገገ አይኖርም፣ እየደነገጠ አይኖርም። በእውነት ማንም አያስደነግጠውም። ምክንያቱም በልቡ ክፋት የለም፣ ተንኮል የለም። ኃጢአት አይሰራም ማለት አይደለም። ምዕመናን፣ እኔ ሁልጊዜ በጥልቀት መነጋገር ያለብን ኃጢአት እንሰራ ነው። አዎ እንሰራለን፣ አዎ እናጠፋለን። እኛም ኃጢአተኞች ነን እና ለምሳሌ ቅድም ያን ያህል ያመሰገንነው ቅዱስ ዳዊት፣ ያን ያህል ያመሰጠር የተነተነት ቅዱስ ዳዊት ኃጢአተኛ አልነበረም ወይ? የሰራው ወንጀል ቀላል ነው ወይ? እንዴ መጀመሪያ እኮ ተመኝ አለ። ቤርሳቤህን አይቶ ውብ አካሏን አይቶ በምኞት ጦር ተወጋ። ቀጥሎ ደግሞ ምኞቱን ወደ ተግባር አሳደገውና ከቤርሳቤ ጋር በሐፀ ዝሙት ተወጋ፣ በዝሙት ጦር ተወጋ፣ ወደቀ። ቀጥሎ ደግሞ ከኃጢአት ወደ ኃጢአት ከድጡ ወደ ማጡ እንደሚባለው አይነት ኃጢአቱን ለመሸፈን ኦርዮን አስገደለ። ልብ አድርጉ። ከአስርቱ የኦሪት እየሰማችሁ ነው። ከአስርቱ የኦሪት ትእዛዛት ሶስቱን ሻረ። አትመኝን አፈረሰ፣ አትግደልን አፈረሰ፣ አታመንዝርን አፈረሰ። እግዚአብሔር ግን ነቢዩን ናታንን ላከው። ዳዊት አሳዝኖኛል፣ ከተራ ቦታ አንስቼ፣ ከእረኝነት አንስቼ፣ ካልባሌ ቦታ አንስቼ፣ አባቱ እንኳን አይሆንም ታላቅ ወንድሙ ይሻላል ሲል፣ ሳሙኤልም ቀባ ብዬ የላኩት ኧረ አይሆንም ሲል፣ ከነዛ ሁሉ አሸንፌ ከነዛ በልጦ እንዲሾም አደረገ። እሱ ግን አሳፈረኝ፣ አዋረደኝ፣ ሂድና ንገርልኛል። በኋላ ነቢዩ ሄደ፣ ዳዊት ጋር ሄደ። ንጉሥ ሆይ ብሎ በምሳሌ ተናገረ። ምሳሌው በመጽሐፉ ላይ አንብቡት። በኋላ ዳዊት እግዚአብሔር አዝኖብሃል፣ እግዚአብሔር አዝኖብሃል፣ እግዚአብሔርን አዋርደዋል፣ እግዚአብሔር የእግዚአብሔር ወዳጆች እንዲህ ናቸው ብለህ መዘባበቻ አድርገዋል። ተመኘህ፣ ገደል፣ አመነዘር፣ ገደል፣ እግዚአብሔር አዝኖብሃል። ወዲያው ቅዱስ ዳዊት ዘውዱን ከራሱ አወረደ፣ እሱ ካልጋው ላይ ወረደ፣ ትቢያ ነስንሶ፣ ትቢያ አመድ ነስንሶ፣ ማቅ ለብሶ አለቀሰ። ወዲያው እግዚአብሔር ነቢዩን ምን አለው? ሂድና ዳዊትን ትቼዋለሁ አታልቅስብኝ በለው። ተአደዋ እግዚአብሔር ለኃጢአትከ፣ እግዚአብሔር ኃጢአትን ትቶልሃል አለው።
ይሄ ነው ጀግንነት የሚባለው። ይሄ ነው ምዕመናን። እኔ 50፣ 60፣ 70፣ 80 ዓመት እስከ እጅ እጅ እስኪለው ድረስ አመንዝሮ ቢመጣ አንድ ሰው እግዚአብሔር ጥያቄው የት ነበር አይደለም፣ እንኳን ደህና መጣ። በወንጌል ያየናቸው ሰዎች እንደዚህ ነው። ያችን አመንዝራ ሴት አይታችኋታል። እኛ ዛሬ እንደው ለትምህርቱ እንዲመች ብለን አመንዝራ ላታ የተዘጋ ፋይል እንደገና ከፍተን እንጂ እኮ ዛሬ ጸድቃ ገነት ናት። ከነ ሚካኤል ከነ ገብርኤል ጋር ናት። ከነ አብርሃም ከነ ይስሐቅ ጎን ናት። ከነ ዳዊት ጋር በገነት እየዘመረች ነው። ግን ያቺ ሴት ሽቶዋን ይዛ እኮ ነው ገስግሳ የመጣችው አይደል? አየችው፣ መልኳን አየችው፣ ዓይኗን አየችው፣ ጥርሷን አየችው። ይሄ ውበት አይቀጥልም። ዛሬ ግርግር የፈጠሩት ወንዶች ነገ ለሰላምታ እንኳን ላይጠጓት ይችላሉ። ስለዚህ መፍትሄው ምንድን ነው አለችና ሽቶዋን ይዛ ወደማይጸየፋት ክርስቶስ ገሰገሰ። በሩን በርግዳ ገባችና ለመናገር ሁሉ ጊዜ አልነበራት፣ ቃላትም አጠራት። እውነቱን ለመናገር እንባዋ ከሽቶዋ ጋር ተቀላቅሎ ፈሰሰ። ልቧ ከብልቃጡ ጋር ተሰበረ። በዛ የሐር ነዶ በሆነ ዞማ ፀጉር የክርስቶስን እግር እንደ ፎጣ ጠረገችበት። ፀጉሩ ለባለ ንብረቱ ተመለሰ። ብዙ ወንድ ሲያንገላታው ነበረ። ብዙ ወንድም እየጠለፈ ወደ ኃጢአት ጉድጓድ ጨምሮ ነበረ ያ ፀጉር። አሁን ለማን ተመለሰ? ለባለ ንብረቱ። ያን ፀጉር የፈጠረ ማን ነው? እግዚአብሔር። አሁን የተመለሰ ፀጉሩ ለባለ ንብረቱ ተመለሰ። ጌታዬ እንካ ንብረትህን ብላ እግሩን ጠረገችበት። ልጄ አለ ጌታ፣ ልጄ ኃጢአትሽ ተሰርዮልሻል፣ በሰላም ሂጂ። ወገኖች ንስሐ ስትገቡ ሸክማችሁ ይራገፋል፣ ቀንበራችሁ ይሰበራል። ይቅር የማይባል ኃጢአት የለም። ይህን ማመን አለባችሁ። እኛ ግን ትልቁ ችግራችን ምንድን ነው? እኛ ሰው ጋር ስንታረቅ በቀላሉ ይቅር ስለማንል እግዚአብሔርን በእኛ ልክ እንመዝነዋለን። እኔ አንድ ክፍለ ሀገር ስለ ንስሐ ትምህርት አስተምረን ስንጨርስ ይሄ በህፃናት አገር ቤት የተለመደ አለ። ጉባኤው ላይ ወረቀት እየጻፉ በህፃናት በኩል መልእክት ይልካሉ፣ ጥያቄ እና እኚህ ሴትዮ የክርስትና ስሟ ከላይ ጽፋበታለች። አምስት ጥያቄ ላከች እና የተሰጠው ትምህርት ሰምቼዋለሁኝ ብላ የሰራችውን ኃጢአት 1፣ 2፣ 3፣ 4፣ 5 ብላ ዝርዝራ ጽፈዋለች። በእውነቱ ያንን ኃጢአት እንደው ፖሊስ ቢሰማው በሌላ ሰው ቢሰማው ብዙ አደጋ የሚያመጣ ነው። ግን የሰማው ማን ነው? ማን የሰማው? እግዚአብሔር ነው። እና በዚህ በዚህ ጉዳይ ንስሐ ገብቼ የንስሐ አባቴ እግዚአብሔር ይፍታ ብለው ነበር። እኔ ግን አሁንም ቢሆን እውነት ይቅር ብሎኛል እያልኩኝ ጭንቀት ላይ ነኝ። እንዲህ አይነት ምን አይነት ጭንቅላት ነው ያለው ወገኖች? አባቶች የሚያደርጉትን አያውቁምና ይቅር በላቸው። ንስሐ ስንገባ ፍጹም ይቅርታ ነው የምናገኘው። እግዚአብሔር ሲፈውስ ለፈውሱ ጠባሳ የለውም። አሁን ዶክተሮች ኦፕራሲዮን ሲያደርጉን አይታችኋል አይደል? በሽታውን ያወጡልናል። ነገር ግን ሆዳችን ላይ የተጋደመ ምን አለ? ስምጥ ሸለቆን የሚያህል ጠባሳ እኮ አለ በየኦፕራሲዮኑ ታውቃላችሁ አይደል? ጠባሳው አለ አይደለ? የሐኪሞች ፈውስ እንኳን ብናገኝ ምን ትቶ ያልፋል? ጠባሳ። እግዚአብሔር ሲፈውስ ግን ጠባሳ የለው። የእኛ ይቅርታ እንደምታውቁት ነው። ለሽማግሌ ተለምኖ ይቅር ብሎ እኮ ሌላ ቀን ሲያወራ ምንድን ነው? አይ እንደው ሽማግሌ ገብቶብኝ ነበር እንጂ አልለቀውም ነበር። ምን ማለት ነው ይሄ? ወይ ደግሞ ስንታረቅም እኮ የብልጠት እርቅ እኮ እንታረቃለን። አንደኛ የተጣላነው ሰውዬ ባለስልጣን ዘመድ ካለው፣ ሀብታም ከሆነ ጠቡ ቢገፋ የበለጠ የምጎዳው እኔ ነኝና የሆዱን በሆዱ ይዞ የሚታረቃለሁ። አጣብቂኝ ቦታ ቢያገኝ አይለቀውም። እውነቱን ለመናገር አገኘው በቃ እውነት ይቅር ብሎታል ወይ? እግዚአብሔር ሲታረቅ ግን አጣብቂኝ ቦታ መቼ ሲያገኝ ምን ችግር አለ? ደግሞ እኛን ለመቅጣት ከፈለገ እግዚአብሔር አጣብቂኝ ቦታ ይፈልጋል። የምትጠጣውን ውሃ ቦምብ አድርጎ ያፈነዳል እግዚአብሔር ከፈለገ ምን ችግር አለ? አልጋ ላይ ሚስትን ቦምብ አድርጎ ያፈነዳል የለ ልጆች ቦምብ የሆኑ የለ ምን ችግር አለ? እግዚአብሔር ጣላ ጋር እግዚአብሔር ሲጣላ ብትር አይቆርጥም ያደርጋል እንጂ ነገር እንዳይጥም። የአባቶች ነገር ትዝ ይላችኋል። እግዚአብሔር ሲጣላ ብትር አይቆርጥም። የገጠር ሰው ሲጣላ ጫካ የሚሄድ ምን ለማድረግ ነው? ብትር ለመቁረጥ ነው። እንግዲህ ሽጉጥ እዛ ሀገር ደግሞ ሱቅ ላይ ሽጉጥ ሊገዛ ሱቅ ሊሄድ ይችላል። አሜሪካ ሽጉጥ ይሸጣል አሁን እንደ ዳቦ። አሁን የሀገር ቤት አያገለግልም። አሁን የግጥም እዛ አሜሪካ ይሰራል። እግዚአብሔር ሲጣላ ብትር አይቆርጥም ያረጋል እንጂ ነገር እንዳይጥም። እዛው እግዚአብሔር ለመበቀል ከፈለገ ቅርብ ነው፣ ግን አምላክ የለንም። ክብር ይመስገን እግዚአብሔር። በእውነት ስጋውን የሚያበላ፣ ደሙን የሚያጠጣ፣ ይቅር የሚል፣ የሚወድ፣ የሚለውጥ፣ የሚያድስ፣ የሚያነጻ፣ የሚቀድስ፣ የሚፈውስ፣ የሚጠግን አምላክ ነው ያለን አይደለም? ስለዚህ ቅዱስ ዳዊት በድንኳን ማን ያድራል ብሎ ጠይቆ የሚያድረው ሰው ይሄ ይሄ ነው። ይሄን የሚያደርግ ደግሞ ለዘላለም አይታወቅም። እስኪ እንደው እቤታችሁ ግቡና መዝሙሯን አንብቧትና እስኪ ራሳችሁ መዝኑ። እስኪ ሚዛን አዘጋጁ ቤታችሁ እስኪ። የክብደት መለኪያ አይደለም፣ የክብደት ሚዛን አይደለም። እስኪ እንደው በዚች ጥቅስ እንደው እያንዳንዷን በንጽህና የሚሄድ፣ በልቡ አስቦ እውነት የሚናገር፣ በአንደበቱ ያልሸነገለ፣ ጓደኛው ላይ ክፉ ያላደረገ፣ ዘመዶቹን ያላሰደበ፣ ክፋት በፊቱ የተናቀለት፣ እግዚአብሔር የሚፈሩትን የሚያከብር፣ ለጓደኛው ኑሮ የማይክድ፣ ገንዘቡን ባራጣ የማያበድር። ምናልባት እኛም ባራጣ ያላበደር ነው ገንዘብ ስለሌለ ነው። ገብቷቸዋል። አሁን አብዛኞቹ ኃጢአቶች አቅም አንሶ የቀሩ ኃጢአቶች አሉ። ገብቷቸዋል። እኛ አሁን አንዳንድ ሰው ዘፋኝ ያልሆነው ዘፈን ኃጢአት ስለሆነ ድምፅ ከየት ይምጣ? አሁን አንድ ሰው እጅ ባይኖረውና በቦክስ ባይማታ ምንድን ነው መማታት ስላልፈለጋለ በልቡ እኮ ተማቶ እጅ ከየት ይምጣ? በቃ አሁን አብዛኞቹ ኃጢአቶች እኔ አቅም አንሶ የቀሩ ኃጢአቶች አሉ። ምክንያቱም ይገነፍላሉ። እንዴ ብዙ ሂትለሮች እኮ አሉ። እንደ ሂትለር አቅም ያጡ በክፋት ከሂትለር የሚስተካከሉ በየመንደሩ እኮ አሉ። እንደ ሂትለር ለመሆን ግን ጠመንጃ ያጡ ሰዎች አሉ። ስልጣን ያጡ ሰዎች አሉ። አሁን ብዙ ጉቦ ተበላ፣ ሙስና ተበላ ሲባል ብዙ ሰው የሚበሳጨው ምንድን ነው? አቤት በልቶ መኪና ገዛ፣ እንደው ቢያካፍለን እንኳን አናወራም። ገብቷቸዋል። እንደው ከበላው ጉቦ 100,000 ብር ወስዶ እስኪ ከበል ሻይ ጠጣ 10,000 ብር ቢሰጠን ለእሱ ጠበቃ ነው የምንሆነው። እሱ እንደው እንቀባባለታለን እንጂ እሳቸው እንደዛ አያስቡም። ክፋት የላቸውም። እንደው በድንገት ወጥቶባቸው ሊሆን ይችላል። ሰው አታሏቸው ሊሆን ይችላል። ስንጣላ ሌባው ስንወድ ሌባው ቅዱስ እናደርገዋለን፣ ስንጣላ ቅዱስ ነው ርኩስ እናደርገዋለን። የኛ ጠባይ ይሄ ነው። እግዚአብሔር ባህሪ እንደዚህ አይደለም። እና ምዕመናን እንግዲህ በአጭሩ ይቺ መዝሙር የምታሳየን ሀሳብ ይሄ ነው። እኔ የገባኝ የተረዳሁት እስከዚህ ድረስ ነው። የበለጠ የገባው መጥቶ ደግሞ የበለጠ ያስረዳቸዋል ብዬ ተስፋ አደርጋለሁ። እኛ በአቅማችን የቆነጠርነው ይህንን ነው እና መዝሙሯን ቤታችሁ ብታነቧት ደስ ይለኛል። ታነቧታላችሁ? እስኪ ቃል ግቡልኝ እስኪ። ማርያም እስኪ ማርያም ነው አንብቧ፣ ተጠቅማችኋለች። እና እራሳችሁ ለቁ እስኪ፣ እንደው ሙከራም አድርጉ እስኪ። እንዴ እስኪ እንደው ሁልጊዜ ሰርቄ፣ ሁልጊዜ ዋሽቼ፣ ሁልጊዜ አመንዝሬ፣ ሁልጊዜ እንደው ጅጅ ይላሉ። አሁን አንዳንድ ሰው እኮ እየቃመ ኑሮ ኑሮ እኛም ባንሰብከው እኮ ጫት ሰልችቶት የመጣ እኮ አለ። እንደው ዘወትር እንደው አመንዥቴ እስከ መቼ ድረስ? ዝሙትም እኮ የሆነ እስከ መቼ ድረስ እንዴ? ሰውነትም እኮ ይደክማል። እንደ መኪና ጎማ እኮ መቀየሪያ የለውም እኮ አካላችን አይደል? ያቋርጦ እኮ የመጡ ሰዎች አሉ። እጅ እጃ ላይ ዝሙት ብለው የመጡ ሰዎች አሉ። ኃጢአት እጅ እጃ ላይ የመጡ ሰዎች አሉ። ስለዚህ እንደው ቤታችሁ ቁጭ ስትሉ ይሄን ሌላ በተረፈ ግን እንደው እንደ ማጠቃለያ የምነግራቸው አትለያዩ፣ አትከፋፈሉ፣ ጥላቻ በውስጣችሁ አይደር። እንደው አንተ የውስጥ አሁን ሰማ አሁን እዚህ ሀገር ያለው ችግር ምንድን ነው? የውስጥ ሲኖዶስ ይባላል፣ የውጭ ሲኖዶስ ይባላል፣ የገለልተኛ ይባላል። በጣም እናዝና እውነቱን ለመናገር ግን እኔ ሰይጣን ነው ብዬ አላምንም። እኔ ዶላር ነው በሰይጣን ተመስሎ የመጣብን፣ በቁሙ ሰይጣን ነው ብዬ አላምንም። እውነቱን ለመናገር እንደው አተባበሩ። እዚህ አካባቢ ደግሞ ኤርትራውያን ወንድሞቻችን አሉ በየቦታው አይታችሁ ከሆነ ያው በየ ለንደን እኔ በእውነት እንደው ወደፊት ትግርኛ አጥንቼ ለንደን ላሉ ኤርትራውያን ወገኖች ስል እኔ ትግርኛ አጥንቼ ወንጌል የምሰብክ ይመስለኛል። እንዴት ደስ ሲሉ በቃ ሄደን ሰብከን። አቡነ ማርቆስ የሚባሉ ጳጳስ ነበሩ። አዲስ አበባ ልዕልተ ፀሐይ ሆስፒታል ዶክተር ነበሩ። ከዛ ኤርትራ ሄደው ጳጳስ ነው እና ለነሐሴ ኪዳነ ምሕረት የዛሬ 2 ዓመት እኔ ዘማሪ ቴዎድሮስ ዮሴፍ ታውቁታላችሁ። መምህር ብርሃኑ አይታችሁታል። ይህን ሰሞን እዚህ መጥቶ ነበር። መምህር ብርሃኑ አድማስ ቅመም እንደው በእውነቱ ከሊቃውንቱ ጭምር የሚቆጠሩ ቀላል ሰው እንዳይመስላችሁ። እናንተ ሆይ ሆይታ ስለምትወዱ አልተጠቀማችሁበት ይሆናል። እንዴት ያለ ቅመም ልጅ መሰላችሁ። ሁለመናው የልጅ አዋቂ እንዘ ሕፃን አረጋዊ ይባላል እንደዚህ አይነቱ። እና እሱ ሶስታችን ሄደን እዛ ሰብከን እንደውም እኔ ስቀልድ አማርኛ ትሰማላችሁ? አንሰማም አሉ። ሰምታችኋል። እኔ በአማርኛ ለጠየኳቸው መልስ ሰምታችኋል። እኔ በአማርኛ ነው የምሰብክ ትሰሟታላችሁ ብዬ አስተምሬ እንደው ተደስተው ስቀው ደስ ብሏቸው እናቶች ስንወጣ በእውነት እንደው ዙሪያውን እናቶች፣ ኤርትራውያን እናቶች ጠብር ግፍ ብሎ ጋብዘውን መጣ። እንዴት ነፍስ ያረፈች መሰላቸው። ይሄ ነው ክርስትና። ድንበር የለውም። ክርስትና ግድግዳ የለውም። እኛንን ግድግዳ የፈጠርን፣ እኛንን ብሎኬት ያቀበልን። እግዚአብሔር በመስቀሉ የናደውን ግድግዳ ለማፍረስ ብሎኬት የሚደረድሩ ሲሚንቶ የማያውቁ አጋንንት አሉ በየቦታው። አትቀበሏቸው፣ አትስሙን። እኛ ስንቃሽ እረፍ ማለት አለባችሁ፣ ተረጋጉ ማለት አለባችሁ። እና አንድነት ይኑራችሁ፣ በቋንቋ አትለያዩ። ትግሬውም ወንድምህ ነው፣ አማራውም ወንድምህ ነው፣ ቤተሰብህ ነው። ክርስቶስን አብረህ በልተህ ጠጥተህ እንዴት በጊዜያዊ ፖለቲካ ወንድምህን ታጠዋለህ? ምን በወጣ ታጠዋለህ? እውነቱን ለመናገር ለዛውም ደግሞ ለከንቱ ዓለም፣ ለሚያልፍ ዓለም አየር ከሞላ ጎደል እኮ እያለፈ እኮ ነው። እውነቱን ለመናገር ይሄ መጨረሻው እኮ ዘመን ነው አይደል? ኃጢአት በሕግ እየተፈቀደ የሚሰራበት ዓለም ላይ ለምን ነው የምትጣሉት ወገኖች? ለምን እንለያይ? እኔ ሁሉም ጋር ሄጄ ውጭ ሲኖዶስ ብቻ አስተምሬያለሁ፣ ገና ሁሉም ጋር አስተምሬያለሁ። ነገር ግን የማንደራደርባቸው ጉዳዮች ግን አሉ። እኔ በቤተክርስቲያኒቱ ትምህርት ላይ፣ በዶግማዋ ላይ፣ በቀኖናዋ ላይ እናፌዛለን፣ እንቀልዳለን፣ እናላግጣለን የሚሉትን ግን በእውነት ልታዋርዷቸው ይገባል። እረፍ ልትሏቸው። ስለዚህ እኔ ደግሜ እላለሁ፣ አምና ተናግሬያለሁ። ልዩነቶቻችን ተበጥረው መቀመጥ አለባቸው። ዶግማዊ፣ ቀኖናዊ፣ አስተዳደራዊ ልዩነቶች ናቸው። አምና ሚካኤል የነበራቸው ሰዎች ነበራቸው፣ አስተምሬያለሁ። አሁን ልዩነቱን ወደ ዶግማ ለማሳደግ፣ ወደ ቀኖና ለማሳደግ የሚታትሩ የሚተጉ የሰይጣን መልእክተኞች ሰው ሲረጋጋ ሰላም ሲፈጥር እንቅልፍ የማይወስዳቸው ጭር ሲል አልወድም አይነት መነኮሳት ሰባኪያን መጥተዋል። እነዚህ ኃይል ልትሏቸው ይገባል፣ ልትኮረኩማቸው ይገባል፣ ፊት ልትነሷቸው ይገባል፣ ልታጨበጭቡላቸውም አይገባል። ከዛ በተረፈ ከሃይማኖት ውጭ ባለ በፖለቲካው በዘሩ በዛ እየተከፋፈልን ግን ለሰይጣን በር ልንከፍትለት አይገባም። እኔ ከዚህ በፊት ተናግሬያለሁ። ድብልቅልቅ ብለን እንኑር ብዬ አዲስ አበባ በመሀል ከተማ ላይ ተናግሬያለሁ። ድብልቅልቅ ብለን በቃ አንተ እንዴ ተመሳሳይ ምግብም እኮ ደስ የሚለው እኮ ድብልቅልቅ ነው አይደል? ወተት ብቻ ገንቢ ነው እንዴ? ስጋ ብቻ ገንቢ፣ ቆሎም እኮ ቀልቀል ሲል ደስ ይላል እኮ። ቂጣም ሲቀላቀል ደስ ይላል እኮ። አልጫው ቀይ እኛም እኮ ምን አለ እንደው አንተ ጎጃሚ ጎጃሚ ፈልገህ ከምትጣበቅ ለምን ጎንደሬውን አትይዘውም ጓደኛ? ለምን ትግሬውን አትይዘውም ጓደኛ? የትግርኛ ቋንቋ ተናጋሪ ወንድሞች እህቶቻችን አማራውን ጓደኛ ማድረግ እንዴ በእግር መንገዱ ቋንቋም ትለምዳላችሁ። እኔ ደግሞ ትግሬውን ብግባባ እኮ ትግርኛ እኮ ለምዳለሁ አይደለ? ወንድም አካልህ እኮ ነው፣ ቤተሰብ እኮ ነው ወገኖች። ይሄን እኛ ካልነገራችሁ ማን ይንገራችሁ? ፖለቲከኞቹ ዶር የውስጡም የውጭ የራሳቸውን ሀሳብ የሚደፉባቸው፣ እኛ ግን የክርስቶስን ሀሳብ ነው የምንነግራቸው። እኔ አምና ተናግሬያለሁ። መንግስትን የምትደግፉ ኢቲቪ ያለላችሁ፣ ግንቦት ሰባት ኢሳት ያለላችሁ፣ ክርስቶስን የምትደግፉ ግን እኛ አለንላችሁ። ይህን ማመን አለ። አትቀላቅሉ፣ አትቀላቅሉ፣ አትደባልቁ፣ አትቀላቅሉ፣ አትደባልቁ። ይህን የሚቀላቅሉ መነኮሳት ሲመጡ የለም መንግስትንም ሲሳደቡ ውረዱልን፣ ተቃዋሚውን ሲሳደቡ ውረዱልን። እኛ የመጣ ነው ስለ አቁሳዮቻችን ስለሌላው ለመስማት ሳይሆን ስለቆሰለን ክርስቶስ ለመስማት ነው ማለት አለባቸው። ይህን በጣም እርግጠኛ ሆኜ ነው የምነግራችሁ። ብትጠቀሙበት ይጠቅማችኋል ብዬ ነው። ከዛ በተረፈ ሰሞኑን ባሳለፍናቸው ቀን በጣም ደስ ብሎኛል። በጣም ተደስቻለሁኝ። በጣም ዘንድሮ እውነቱን ለመናገር እግዚአብሔር በሚያውቀው ወደ አሜሪካ ለመምጣት ፕሮግራም አልነበረኝም። ወንድማችን ወንድም ሲሻ በጣም ቁም ነገረኛ፣ በጣም ደግ መንፈሳዊ ሕይወት ያለው ቢናገር እዛም አዲስ አበባ እንዲሁ በሽተኛ እንደጠየቀ የተጣላ እንዳስታረቀ እንዲሁ ነበር የሚውለው። እግዚአብሔር በድንግል ማርያም ስም ነው የምምልላቸው። እኔ ምን ያደርግ ድሃ ነው ምን ያደርግ ውዳሴ ከንቱ ፈልጌ አይደለም። አንዳንድ ጊዜ ምስጋና ሁለት አይነት ነው። ወደ ላይ የሚቀርብ ምስጋና እርዱኝ አይነት ነው። ወደ ጎን የሚቀርብ ምስጋና ትክክል። ወደ ጎን ነው ወንድም ሳናመሰግነው እና እሱ አስቀድሞ ሲነግረኝ እሱ ያመነበት ጉዳይ ጥሩ ነገር ሳይሆን አይቀርም ብዬ ነው ወንዝ አቋርጬ ሀገር አቋርጬ የመጣሁት። እንደመጣሁትም ደግሞ ፍቅር ያለበት መግባባት ያለበት ስምምነት ያለበት ቤተክርስቲያን ነው። በጣም ጥሩ ወንድሞች ሰሞኑን አግኝቻለሁ፣ እህቶች አግኝቻለሁ። ጊዜያቸውን ሰውታችሁ ጉዳዮቻችሁ ሰርዛችሁ ከጎናችን ተሰልፋችሁ አይዟችሁ በማለታችሁ በጣም እናመሰግናለን። አባታችን መላከ ረድኤት ብርሃነ መስቀል በቀደም እሳቸው በሌሉበት ነግሬያቸዋለሁ አይደለም? ያንን መልሳችሁ ስሙልኝ። አሁን እሳቸው ስላሉ ውዳሴ ከንቱ እንዳይሆን ነግሬያቸዋለሁ። እንዲህ አይነት እውቀት ያላቸው ሰዎች፣ አፋቸውን ሞልተው መናገር የሚችሉ ሰዎች፣ እኔ ቤተክርስቲያን አሁን ላይ የገባችው በእውነት ሰው እንዴት በመላስ ሰባኪ ይሆናል? በግምት እንዴት ሰባኪ ይሆናል? በግምት ሹፌር መሆን ይቻላል? በግምት ፓይለት መሆን ይቻላል? በቃ እኔ ፓይለት መሆን እፈልጋለሁ እና አውሮፕላን ስጡኝ ላብር ብሎ ማብረር ይቻላል? ምኞት በእውቀት መታገዝ አለበት። መመኘት መልካም ነው። ህፃናት እኮ ታውቃላችሁ፣ ማሙሽዬ ስታድግ ምን መሆን ትፈልጋለህ ሲባል እኮ መቼም በሽተኛ መሆን እፈልጋለሁ የሚል ህፃን የለም ማለት ነው። ምን መሆን እፈልጋለሁ? ዶክተር ነው ብሏል። ግን እፈልጋለሁ ብቻ ብሎ ቤቱ ቢተኛ ይህ ሰውዬ የተመኘውን ዶክተር ሳይሆን ያልተመኘው በሽተኛ ነው የሚሆነው። ምኞቱ በምን መታገዝ አለበት? በእውቀት መታገዝ አለበት። አሁን ሰባክያኑ እኛ ብንመክር ብንመክር ሰሚ ያጣ ነው። መስበክ ይፈልጋሉ፣ መልካም ነው። መዘመር ይፈልጋሉ፣ መልካም ነው። ካህን ቄስ መሆን ይፈልጋሉ፣ መልካም ነው። ነገር ግን ምኞታቸው በእውቀት ይታገዝ ነው የምንለው እኛ። በትምህርት ይታገዝ ነው የምንለው እኛ። በጽድቅ አንበልጣቸው፣ በቅድስና አንበልጣቸው፣ በእውቀት ግን ይማሩ፣ እወቋት ቤተክርስቲያንን። እንደዛ ካልሆነ የግላስ ቅዳሴው ቢያልቅበት ግሙዝ የተረት ሙሉልኝ እስኪ። ቅዳሴው ቢያልቅበት፣ አዎ፣ ቅዳሴው ቢያልቅበት ቀረርቶ ሞላበት ይባላል። በገጠር ሰው የተማረው ቅዳሴ ያልቅበት ኧረ ገዳይ ማለት ጀመረ። አለቀበት ምን ያድርገው? አሁን ብዙ ሰባክያን መድረክ ላይ ወይ ጴንጤውን ይሳደባሉ፣ ወይ ሙስሊሙን ይሳደባሉ፣ ወይ ፖለቲካውን ገብተው ይፈተፍታሉ። አሁን ሰው አቤት ጴንጤ ስለሚጠሉ፣ እስላም ስለሚጠሉ፣ መንግስትን ስለሚቃወሙ ገራገሩ የሚያውቅ፣ እኛ የምናውቅባቸው ግን ውስጥ ያለው በጎ ሀሳብ አልቆባቸው ነው። በቃ ጨጓራ ምግብ ሲያልቅበት አሲድ ያመነጫል። ቶሎ ብላ ጭንቅላትም ያነበብነው ሲያልቅ ሐሜት ያመነጫል፣ ጥላቻ ያመነጫል። ስለ ሰባክያኑ ጭንቅላታቸው አሲድ እንዳያመነጭ አንብቡ ብለናል። ይህንን አባታችን ያነበቡም የተማሩ ናቸውና እድለኞች ናቸው። በደንብ አድርጋችሁ መያዝ አለባችሁ ብዬ አምናለሁኝ። እሳቸው